الهندية بسبب إساءة الرسول، وحنا كشعب كويتي ومسلم لا نرضى إساءة الرسول صلى الله عليه وسلم.
صراحة مقاطعة الهند هذا الشيء مفروض على كل مسلم وعلى كل دولة، لأن هذه تخص الرسول صلى الله عليه وسلم، واللي يخص الرسول يعم على المسلمين كلهم. فيجب على كل الدول الإسلامية وعلى كل الأفراد أن يقاطعون جميع البضائع الهندية، وتكون ردة فعل يأخذ بها بالاعتبار يعني.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእምሀውለት ኤዲሲዮን ዩቲዩብ ቻናል ተከታታዮች እንዴት ናቸው? እኔ ሰላም ነኝ አልሐምዱሊላህ። እናንተ ሰላም እንደምትሆኑ ተስፋ አድርጋለሁኝ። ለቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉ። ከዚህ በፊት ደግሞ ቤተሰብ የሆናችሁ share እና like በማድረግ አበረታቱኝ እያልኳችሁ እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ኩዌት ላይ የምትኖሩ፣ በህገወጥ የምትኖሩ ወይም ደግሞ በውጭ ጠፍታችሁ የምትሰሩ እህቶቼ፣ ውድ ሀገሬ ልጆች እንግዲህ ራሳችሁን ጠብቁ ማለት ነው። ኩዌት ላይ አሁን ኃይለኛ ተፍቲሽ ያለ እየተባለ ነው እና ህገወጥ የሆናችሁ እህቶቼ፣ ወረቀት የሌላችሁ ራሳችሁን ጠብቁ፣ ኃይለኛ ተፍቲሽ አለ እየተባለ ነው እና ራሳችሁን ጠብቁ ማለት ነው። ከቻላችሁ በዛው በምትሰሩበት ቤት ቁጭ ብላችሁ አሳልፉ። ካልቻላችሁ ደግሞ ራሳችሁን ለመጠበቅ ሞክሩ ማለት ነው። እንደዚሁም ደግሞ የህንድ ቃል አቀባይ የተባሉት አንድ ግለሰብ ናቸው መሰለኝ እና እሳቸው ደግሞ በረሱላችን ላይ ባደረጉት ዘለፋ ምክንያት ህንድ እንግዲህ የህንድን ምርቶች እንደዚሁም ከህንድ ወደ ኩዌት የሚገቡትን ነገሮች ኩዌት እንግዲህ ቦይኮት እያደረገች ነው። ያው የእነሱን ምርት ከገበያቸው ላይ እያስወጡ ነው ያሉት። በጣም አሪፍ ነው። ምክንያቱም እኛ በረሱላችን በዲናችን አንደራደርም። ከምንም በላይ ናቸው ረሱላችን፣ ከእኛ ከህይወታችንም በላይ ናቸው ማለት ነው። ስለዚህ ኩዌት ሁልጊዜም በቃ አለ አይደለ አንደኛ ነች ለእንትን ማለት ነው። በጣም አንደኛ ናት እና ራሳችሁንም ጠብቁላችኋለሁ። የኩዌትን ሙስሊም የሆናችሁ ደግሞ ሙስሊም የሆናችሁ ወገኖቼ የኩዌትን የማን ነው የህንድን ምርት አትጠቀሙ። ምክንያቱም እኛ ሙስሊሞች ነን። ሙስሊሞች ደግሞ በረሱላችን ቀልድ አናቅም ማለት ነው። በነቢያችን ሰለላሁ ዐለይሂ ወሰለም ቀልድ ስለማናቅ የህንድ ምርቶች አንጠቀምም ማለት ነው። ስለዚህ አትጠቀሙ። ኩዌት በጣም በቃ ለሀቅ የቆመች ሀገር ናት። አላህ ይጠብቃት። እኔ ኩዌት ሁለተኛ ሀገር እንደ ሁለተኛ ሀገሬ ነው የምወዳት። እንደ ሀገሬ እንደ ኢትዮጵያ ነው። ከኢትዮጵያ ላይ አላያትም ኩዌትንና ማሻላ አለይሀ በጣም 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 ደስ የሚል እርምጃ እየወሰደች ነው ያለችው በህንድ ላይ። ምክንያቱም ያ ሰውዬ ትንሽ ግለሰብ የሚባል አይደለም ማለት ነው። ማለት በጣም የህንድ ቃል አቀባይ ነው የተባለ ሰውዬ ነው እንደዛ በረሱላችን ላይ እንትን ዘለፋ በማድረጉ ልክ እንደ እንትና የሆነ ጊዜ ታስታውሱ ከሆነ የካናዳ እንትን ሰውዬ እንደዚህ ብሎ ነበርና እንዳለ የካናዳ ምርቶችን የሆኑትን ኩዌት የመጀመሪያዋ ነበረች እርምጃ ስትወስድና ዛሬም እንደተለመደው ቦይኮት እያደረገች ነው ማለት ነው። እንዳለ ከህንድ የሚገቡትን እንትኖች ነገሮች በሙሉ ከገበያቸው እያስወጡ ነው። በጣም ደስ የሚል ነው። ኩዌት ለእውነት የምትቆም ሀገር ናት። ሰላም የሆነች ሀገር ናት። ምስኪኖች ሰርተው የሚለወጡባት ሀገር ነች እና አላህ ይጠብቃት ከክፉዎች። ሁለተኛ ሀገሬ ነች። በጣም ነው የምወዳት። ምክንያቱም ከሀገሬ ተሰድጄ ራሴን የቀየርኩባት ሀገር፣ ሰርቼ የተለወጥኩባት ሀገር ናት እና አላህ ይጠብቃት ማለት ነው ኩዌትን። እና አሁን እርምጃ እየወሰደች ነው። እንደዚሁም ደግሞ ተፍቲሽ ተጀምሯል። ሰባተኛ ወር ላይ አፉ ምናምን የሚባል አለ ይባላል። በዛ ወደ አሁን ተፍቲሽ ጀምረው ወደ ሀገር ለመላክ አስበው መሰለኝ እንደዛ የሚያደርጉ፣ ግን ከባድ ተፍቲሽ አለ። ራሳችሁን ጠብቁ ማለት ነው። በውጭ ጠፍታችሁ የምትሰሩ ልጆች፣ ወረቀት የሌላችሁ፣ መኖሪያ ፍቃድ የሌላችሁ ልጆች ራሳችሁን ጠብቁ እላችኋለሁኝ። እኛን እንኳን አይመለከትም። እኔ ያው መረጃውን ልንገራችሁ ብዬ ነው እንጂ እኔ አይመለከተኝም ማለት ነው።
ግን እናንተ ወረቀት የሌላችሁ እህቶቼ ራሳችሁን ጠብቁ እላችኋለሁኝ። ለዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይሄንን ነበር የሚመስለው። ከዚህ ቀጥዬ ቪዲዮን የማስገባላችሁ ይሆናል። ያው ሲያወሩ እንትና እንደዚሁም ተፍቲሹን አሳያችኋለሁ። ተከታተሉ። ቪዲዮ ከተመቻችሁ like እና share፣ subscribe አድርጉ እላችኋለሁ። Bye bye።
ኩዌት ውስጥ ያላችሁ ውድ እህቶቼና ወንድሞቼ ሰሞኑን ኃይለኛ ፍተሻ ነው ያለው። ምን እንደሆነ አላቅም። ከታች ወደ ላይ በጣም ፍተሻ አለና ወረቀት የሌላችሁ ልጆች አትውጡ፣ ጥንቃቄ አርጉ። በጣም ኃይለኛ ፍተሻ ነው ያለው።
هذا النجس الذي لو صفع النعال على وجهه لصاح النعال بأي وجه أضربه.